እንዴት ናችሁ? በዚህ ቪዲዮ የማሳያችሁ እንዴት የጠፋባችሁን laptop or Android mobile phone track ማድረግ ትችላላችሁ የሚለውን ነው ማሳያችሁ። እንደሚታወቀው በአሁን ሰዓት ያው ስርቆት እየተበራከተ ይገኛል። ላፕቶፖች፣ mobile device ኣችን በአጋጣሚ ሊሰረቅብን ይችላል። ከመሰረቁም በላይ ደግሞ በጣም የሚያሳሳን ውስጡ ያለው መረጃ እና privacy ያችን በጣም ያሳሳናል። እና እንዴት የጠፋብንን mobile device or laptop ኣችንን track አድርገን የት አካባቢ እንዳለ፣ የት ህንፃ ላይ እንዳለ፣ የት area ላይ እንዳለ እንዴት ማወቅ እንችላለን? ያንን ካወቅን በኋላ ደግሞ ያው ማግኘት ካልቻልን እንዴት remotely ውስጡ ያለውን data ማጥፋት እንችላለን? ሌላ ሰው እጅ፣ wrong እጅ ላይ እንዳይገባ እንዴት remotely wipe out ማድረግ እንችላለን? Or lock encrypt ማድረግ እንችላለን። የ email account ኣችን login ሆኖ ካለ log out ካላደረግን remotely log out እንዲያደርግልን እንዴት ማድረግ እንችላለን የሚባለው simple step አሳያችኋለሁ። ለ YouTube channel ላይ አዲስ ከሆናችሁ share እና subscribe አድርጉ። In this video, I will show you how to track your lost devices like Android mobile phone and the laptop. If you are new to my YouTube channel, please subscribe. የጠፋባችሁ ሞባይል track ለማድረግ አንዱ ያው ምንድን ነው የምታደርጉ፣ web browser ኣችሁን ትከፍታላችሁ። Web browser ትከፍቱና ጎግል አለ። Google click ታደርጉና Find My Device የሚል አለ። Find My Device ን ትነካላችሁ። ከዛ በኋላ Find My Device እችኛዋ ትመጣላችኋለች በ Google። Google ይህንን service ይሰጠናል። ከዛ ስልካችሁ ላይ ስልካችሁን ለመጀመሪያ ጊዜ ስትጠቀሙ ያስመዘገባችሁት እንትን አለ፣ ኢሜይል አለ የመዘገባችሁ። ስለዚህ እሱን ኢሜይል ላይ ነው sign in የምታደርጉት ማለት ነው። የኔ አሁን ወደ እኔ Google account ገባለሁ ማለት ነው፣ Gmail account ይኸው እዚች ጋር። ስለዚህ ይሄኛው service ምንድን ነው የሚያደርግልን? ይፈልግ find ያደርጋል፣ lock ያደርጋል፣ erase ያደርጋል፣ play sound ማለት ነው። Lost devices እንዲደውል ያደርጋል ማለት ነው። ይደውልልናል ማለት ነው። ስለዚህ እኚህ service ኦችን ይሰጠናል። የት ነው locate የሆነው device ኡ፣ የትኛው ህንፃ ላይ ነው፣ የት አካባቢ ነው ያለውን የሚለውን track ያደርግልናል ማለት ነው። ስለዚህ አሁን sign in እዚች ጋር click አደርጋለሁ። ስለዚህ ሁለት ሞባይሎች ናቸው እዚህ ጋር የምጠቀመው እኔ፣ Tecno W5 እና ZTE የሚል አለ። አሁን የጠፋብኝ ሞባይል ይሄ ከሆነ ይሄኛውን click አደርግና ከዛ አሁን search እያደረገ ነው። Search የሚያደርገው ምንድን ነው? የኔ ሞባይል አሁን location ኑ on ሆኖ ከሆነ immediately የት አካባቢ እንዳለ ይነግረኛል። እዚህ በ Google Map ማለት ነው። የት አካባቢ ከሆነ ግን location ኑ off ሆኖ ከሆነ፣ ያ የሰረቀው ሰውዬ ጋር off ሆኖ ከሆነ አያገኝልኝም። ስለዚህ ምን ማድረግ እችላለሁ? እንዴት ነው wait የምናደርገው? እሱ የእኛ ሞባይል on አድርጎ ዋይፋይ ሲጠቀም or በ mobile data ኢንተርኔት ምናምን ሲጠቀም location ኑን በቀላሉ ማግኘት እንችላለን። ስለዚህ ከፈለግን call ማድረግ እንችላለን። Call ሲያደርግ የሞባይል ኢንተርኔት እሱ የሰረቀው ሰውዬ እየተጠቀመ ካለ call እናደርጋለን። Call ሲያደርግ የት አካባቢ እንዳለ እዚች ጋር map ይነግረናል ማለት ነው እዚች ጋር። ስለዚህ እዚች ጋር አሁን ለምሳሌ የኔ ሞባይል ላይ on ላርግ data ማለት ነው። ኢንተርኔት data ይኸው እዚች ጋር የተሰረቀው ይሄ ነው ብንል data አለ። ስለዚህ ይሄው እዚች ጋር ያሳየኛል ቀጥታ ማለት ነው። ይሄው የሞባይሌ ነው። Percent ኡ ስንት ነው? 39% ነው ቻርጁ። የምጠቀመው access point ይሄኛው ነው። ስለዚህ የት አካባቢ ነው ያለው? ሴቻ ነው የሚለው እዚች ጋር ይታያችኋል። ሳሮ ሆቴል የሚል አለ። እዚህ ጋር ያሳየኛል። እዚህ ጋር ይኸው maximize አድርገን ማየት እንችላለን። ሰሮ ሆቴል አካባቢ ነው። እዚህ ጋር Catholic church አለ። ከሱ ወደ ላይ ነው፣ ከሰሮ ሆቴል ቀጥሎ ያለ ነው እና እዚች አካባቢ ነው ያለችው የኔ ሞባይል ማለት ነው። ስለዚህ እዚች ጋር ከፈለጋችሁ መደወል ትችላላችሁ። ይጠራል ማለት ነው። እዚች ጋር look፣ እዚች ጋር click ስታደርጉ ይጠራል። ያው ይጠራል። Location ኑን ይነግረናል። እዚች ጋር ማለት ነው። እዚች አካባቢ እንዳለ ይነግረናል። ቢያንስ የት አካባቢ እንደተሰረቀብን ለማወቅ ይረዳናል። ስለዚህ ይሄኛው አንድ option ነው። ሁለተኛው option ደግሞ secure device የሚል አለ።
አሁን ለምሳሌ ኢሜይል እየተጠቀምኩ እንትን እየተጠቀምኩ sign out ካላረግኩ እሱን lock out እንዲያደርግልን፣ account ኡ ምናምን pattern ኡ ምናምን lock እንዲያደርግልኝ በዚህ መጠቀም እችላለሁ። Secure device የምትላለች ይኸውና Tecno W will be locked with PIN, pattern እና password ማለት ነው። Locked እንዲሆን you will be signed out of Google account። Google account ኡ sign in ሆኖ ካለ ሞባይሉ device ኡ ላይ sign out ያደርግልናል remotely ማለት ነው። After device secured, you can still locate it። Secured ከሆነ በኋላ የት እንዳለም አሁንም locate ማድረግ ይቻላል። Data ችንን አያጠፋብንም፣ ግን ውስጡ ያሉትን ነገሮች ምን ያደርጋል? Lock ያደርግልናል። በ password፣ በ PIN፣ በምናምን መረጃዎችን lock ያደርግልናል። Payment card ምናምን ነገር ካሉ ሪሙቭ ያደርጋል ማለት ነው። ከዋይሌታችን ሪሙቭ ያደርግልናል ማለት ነው። ይሄኛው option አንዱ ይሄ ነው። ስለዚህ ስላልጠፋብኝ እንትን ነው ማድረገው። ሶስተኛ option ደግሞ factory reset። እንግዲህ ሞባይሌን ማግኘት አልቻልኩም ምናምን ብዬ ካሰብኩ ምንድን ነው ማድረገው? Factory reset remotely ያዘዋል ማለት ነው። ምንድን ነው? ውስጡ ያሉት መረጃዎች እንዲጠፉ ወደ original ስገዛው እንደነበረ እንዲሆን ማለት ነው። የተለያየ application ኖች የጫንኳቸው ፎቶዎችም መረጃዎችም ምን ያደርጋል? Reset አድርጎ ያጠፋል ማለት ነው። ጉግል እንደዚህ አይነት service ኦችን እንትን አድርጎልናል ማለት ነው፣ facilitate አድርጎልናል። ስለዚህ mobile device ኣችን ላይም ገብተን setup ምን አረጋቸው አለ። አሁን setting ላይ የ mobile device ኣችን setting ላይ ገብተን on ማድረግ ያለብን ነገሮች አሉ ማለት ነው። አሁን ለምሳሌ on የምናደርጋቸው ነገሮች ምን ውስጥ ገብተን ነው? Security የምትላለች አሁን የኔ ላይ እዚች ጋር security የምትላለች የኔ device ላይ security ላይ ትገቡና device administrator የምትላለች device administrator አለ። እሱን click ታደረጉና እዚች ጋር find my device የሚል on መሆኑን check ታደርጋላችሁ ማለት ላፕቶፓችሁ ላይም እንደዛ ነው። ላፕቶፓችሁ ላይ find my device የምትለዋ on መደረግ ያስፈልጋል ማለት ለምን በሚጠፋብን ሰዓት track አድርገን እንድናገኝ ስለሚረዳን screen lock ምናምኑ on መደረጉን check ማድረግ አለብን። ለምን remote እንትን ስናደርግ off ከሆነ enforce ለማድረግ ስለሚከብድ ነው እና by default setting ኣችንን check ማደረግ አለበት ማለት ነው። እና አንድን mobile device or laptop ስንገዛ RAM ኡ፣ processor ኡ፣ storage ኡ ምናምን ብለን ሳይሆን ምን አይነት security setting አለው የሚለውን ነገር check ማድረግ ያስፈልገናል ማለት ነው። ስለዛ ነው ለመጀመሪያ ጊዜ ስትጠቀሙ ኢሜይል ምናምን የሚጠይቃችሁ፣ ኢሜይል ምናምን አስገቡ የሚላችሁ ለዚህ ለዚህ ስለሚረዳችሁ ጉግል ደግሞ እንደዚህ አይነት service ኦችን ይሰጣል ማለት እና ብዙ አይነት tracking tool ኦች አሉ ኢንተርኔት ላይ፣ ግን ክፍያ የሚጠይቁ ስለሆኑ ነው። ክፍያ ስለሚጠይቁ ነው እንጂ ብዙ advanced tracking tool ኦች አሉ። ላፕቶፓችንንም በእንደዚሁ አይነት step ነው የምፈልገው ማለት ነው። የኔ ላፕቶፕ አሁን በሌላ ኮምፒውተር ላይ በሆን የኔ ላፕቶፕ እዚች ጋር ትመዘገባለች። ስለዚህ እሷ ቢያንስ በቃ ማግኘት አልቻልኩም ካልኩኝ ምንድን ነው ውስጡ ያለውን መረጃዎች ምን ማድረግ እችላለሁ? Complete erase ማድረግ እችላለሁ። ከፈለግኩ ደግሞ sign out, lock ምናምን remotely lock ማድረግ እችላለሁ። Location ኑ ደግሞ የት አካባቢ እንዳለ ማወቅ እችላለሁ ማለት ነው። ያው የኔ አካባቢ እኔ የምኖርበት አካባቢ እዚች ጋር ነው ማለት ነው። ያው location መናገር ያው ለ security ጥሩ ባይሆንም እዚች ጋር ነው። አርባ ምንጭ ሴቻ ይላል። ይኸው ሳሮ ሆቴል አለ። እዚህ ምርጥ ሆቴል አለ። እዚች ጋር ከሱ ጀርባ ጋር አለ። ስለዚህ መታችሁ ቡና ጠጡ። በእንደዚህ አይነት ነገር ተጠቀሙና ራሳችሁን ከተለያየ ስርቆት ራሳችሁን